ሰላም የተወደዳችሁና የተከበራችሁ ውድ ቤተሰቦች፣ እንዴት ናችሁ? አምላክ ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቲዩብ ገጻችንን subscribe ያደርጋችሁና የደወል ምልክቷን በመጫን ፕሮግራሞቻችን እንድትከታተሉ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ like እያደረጋችሁ መጀመር አትርሱ። እንግዲህ ዛሬ ካይ ሃቨርትዝንና አርሰናልን ለመመልከት ያክል ነው። በዚህ የዝውውር መስኮት ክለቦች ከፍተኛ የዝውውር እንቅስቃሴና ተሳትፎ እያደረጉ ይገኛሉ። ታዲያ አዳዲስ ተጫዋቾችን ወደ ክለባቸው ለማምጣት በሚሰሩበት ልክ ደግሞ በክለቡ ውስጥ ያሉ ተጫዋቾች ምናልባት በቀጣዩ ዓመት ምን አይነት ቆይታ ሊኖራቸው ይችላል የሚለው ደግሞ እንደዚሁ አጠያያቂ ጉዳይ ሆኖ መነሳቱ አይቀርም እና በአርሰናል ውስጥ ደግሞ ከሚገኙ ተጫዋቾች መካከል አንደኛው ካይ ሃቨርትዝ ነው። በተለይም በሚቀጥለው የውድድር ዓመት አርሰናል ጥሩ የ9 ቁጥር ተጫዋች ወደ ክለቡ በመቀላቀል ቪክተር ዮኬሬሽን ይዞ ይቀጥላል ተብሎ ይጠበቃል። ያ መሆኑን ተከትሎ ካይ ሃቨርትዝ ምናልባት በዛ ቦታ ላይ ሊኖረው የሚችለው ሚና ምን ሊሆን ይችላል? በፊት እንደነበረው በግራ 8 ቁጥር ቦታ ላይ እሱ ብዙም ምቾት በማይሰማው የግራ 8 ቁጥር ቦታ ላይ ነው የሚጫወተው ነው ወይስ ደግሞ ብዙ ጊዜ ሲጫወት እንደውም ጥሩ performance ወይም ብቃት በሚያሳይበት የ9 ቁጥር ቦታ ላይ ነው ሊጫወት የሚችለው የሚሉ አይነት ጥያቄዎች መነሳታቸው አይቀርም። እንደምታውቁት ካይ ሃቨርትዝ ተፈጥሯዊ ቦታው ይሄ የሀሰተኛ 9 ቁጥር ቦታ ወይም ደግሞ false number 9 የምንለው ቦታ አይደለም። ግን ደግሞ በተለይም አሰልጣኙ በደንብ compare በማድረግ አንደኛ እዛ ቦታ ላይ ያለውን ችግር በጊዜያዊነትም ለመቅረፍ ካይ ሃቨርትዝን ተጠቅሞበታል። በሁለት season ተጫዋቹ የአርሰናል ጥሩ ግብ አስቆጣሪ ከሚባሉ ተጫዋቾች መካከል አንደኛው ነው። እንደውም በዚህኛው የውድድር ዘመን አርሰናል ከሱ በላይ ግብ ያስቆጠረለት ተጫዋች የለም በፕሪሚየር ሊጉ። ካይ ሃቨርትዝ በእርግጥ የተጎዳባቸው ወራት ነበሩ። እሱ በሌለባቸው ጊዜያት አርሰናል የተቸገረባቸው ጊዜያቶችም እንደነበሩ ይታወሳል። ግን ትላንት በነበረኝ የቀጥታ ስርጭት ፕሮግራም ላይ እንደተናገርኩት አሁን ጨው ለራስ ስትል ጣፍጥ የሚባልበት ጊዜ ላይ ደርሷል አርሰናል። ምክንያቱም ሁሉም ብቃቱን ማሳየት የሚጠበቅበት፣ ግዴታ የሚጠበቅበት ትክክለኛ ጊዜ አሁን ነው። ያ ካልሆነ ሁሉም ቦታ ላይ ከግብ ጠባቂ እስከ አጥቂ ድረስ ሁሉም ተጫዋች ተፎካካሪ መጥቶበታል። ማርቲኔሊ፣ ማዱዌኬ መጥቶበታል። እነ ዴክላን ራይስ፣ ማርቲን ኦዴጋርድ፣ መሀል ሜዳው ላይ ሌሎች አማራጮችም አሉ። የነ ሚኬል ሜሪኖ፣ የነ ዙቢሜንዲ እና ክርስቲያን ኖርጋርድ ዝውውር አለ። ክርስቲያን ሞስኬራ አርሰናልን ይቀላቀላል ተብሎ ይጠበቃል። የዳቪድ ራያ ተጠባባቂ ኬፓ ነው። ስለዚህ የክለቡ አማራጮች በጣም እየሰፉ ስለሆነ በጣም በተቻለ መጠን ተጫዋቾች ራሳቸውን ማጠንከር ይጠበቅባቸዋል። ያ ካልሆነ አዲስ በሚመጣው ተጫዋች ቦታቸውን ሊቀሙ ይችላሉ። እንግዲህ የካይ ሃቨርትዝን ቦታ እንግዲህ እርግጠኛ ሆኖ መናገር አልተቻለም እስካሁን ድረስ። አሰልጣኙ በእርግጥ ያሰበው ሀሳብ ይኖራል። ሚኬል አርቴታ በየትኛው ቦታ ላይ ነው ተጫዋቹን ማሰለፍ የሚኖርብኝ፣ ፊት መስመር ላይ ባሰልፈው ይሻላል ወይስ አማካይ ቦታ ላይ ባሰልፈው ይሻላል የሚለውን አሰልጣኙ ነው የሚወስነው። ግን አንዳንድ መረጃዎችን ስመለከት የካይ ሃቨርትዝ ቦታ አሁንም የፊት መስመር ቦታ ላይ እንደሚሰለፍ፣ በተለይ ከቪክተር ዮኬሬሽ ጋር፣ እንግዲህ ቪክተር ዮኬሬሽ የመጀመሪያ ተመራጭ ተጫዋች ሆነና ከዛ ባለፈ ግን በዛ ቦታ ላይ ደግሞ ካይ ሃቨርትዝ እንደ ተቀያሪ አማራጭ ሆኖ ሊጫወት ይችላል። እንደውም አንዳንዶች ከ line-up ሁላ ላይወጣ ይችላል ይላሉ። ግን የአማካይ መስመሩን ካያችሁት አሁን ሙሉ ነው። ለምሳሌ በ middle three ላይ ማርቲን ኦዴጋርድ፣ ዴክላን ራይስ እና ዙቢሜንዲ ከተሰለፉ የአርሰናል የአማካይ መስመር ሞላ። ስለዚህ ለካይ ሃቨርትዝ የሚሆን ቦታ አይኖርም አማካይ መስመር ላይ። ከፊትም ቢሆን ማርቲኔሊ፣ ዮኬሬሽ እና ቡካዮ ሳካ ወይ ደግሞ ማዱዌኬ፣ ዮኬሬሽ እና ሳካ ይሰለፋሉ ተብሎ ይጠበቃል። Possible line-up ኡ የሚሆነው ይሄ ነው። ያ የሚሆን ከሆነ አሁንም ካይ ሃቨርትዝ ቦታ ላይኖረው ይችላል። እንግዲህ ለዛ ይመስላል አሁን አርሰናል በስፔን እያደረገ በሚገኘው ቆይታ ላይ የሚወጡ ቪዲዮዎችን፣ ምስሎችን ስትመለከቱ በጣም ያስገርማል እና ልብ ብላችሁ ከተመለከታችሁ የካይ ሃቨርትዝ የሰውነት ቅርጽ እጅግ በጣም በሚያስገርም ሁኔታ እየተቀየረና እየተለወጠ ነው የሚገኘው። እንደውም አንዳንድ የጂም እንቅስቃሴዎችን ስታዩ ተጫዋቹ በከፍተኛ ሁኔታ ክብደት የሚያነሳ፣ ከዛ ባለፈ የሰውነት physicality ውን እያጠነከረ የሚገኝ ተጫዋች ነው። እንደምታውቁት ቪክተር ዮኬሬሽ ወደ አርሰናል ሲመጣ ከፍተኛ የሰውነት ቅርጽ ያለው ተጫዋች ነው ወደ አርሰናል የሚመጣው። በጣም physicality ው ጠንካራ ነው። ከካይ ሃቨርትዝ ጋር ስታወዳድሩት በጣም የተሻለ የሰውነት physicality ያለው ዮኬሬሽ ነው። እንግዲህ ለዛ ይመስላል አሁን ካይ ሃቨርትዝ በከፍተኛ ሁኔታ ትልቅ የሆነ እንቅስቃሴ እያደረገ የሚገኘው። በባለፈው የውድድር ዓመት በ36 ጨዋታዎች 15 ግቦችን ለአርሰናል ማስቆጠር የቻለ ተጫዋች ነው። በ2 የውድድር ዓመታት በነበረው በአርሰናል ቆይታው እንግዲህ በሁለተኛው season ነው ይህንን ቁጥር ማሳየት የቻለው። እንግዲህ ጋብርኤል ሄሱስ ለአርሰናል የፊት መስመር ሌላኛው ተመራጭ ተጫዋች ነው። ነገር ግን ደግሞ ከዚህም ተጫዋች ባለፈ ካይ ሃቨርትዝ በቀጥታ ከቪክተር ዮኬሬሽ ጋር እንግዲህ በ rotation እየተፎካከሩም ጭምር ሜዳ ላይ ሲጫወት የምንመለከተው ተጫዋች ይሆናል ተብሎ ይጠበቃል። እንግዲህ ያም ሆኖ ያው የቪክተር ዮኬሬሽን ጉዳይ በተመለከተ add-ons ኡ ላይ እስካሁን ድረስ 3 ሚሊዮን ዩሮ ብቻ ነው guaranteed የሆነው። ቀሪውን 7 ሚሊዮን ዩሮ በቀላሉ እንዲከፈለን እንፈልጋለን የሚል አይነት ንግግር ነው ከአርሰናል ጋር እየተደረገ የሚገኘው። ያም ሆኖ ግን ይህ የፊት መስመር ተጫዋች ካይ ሃቨርትዝ አሁን በተለይ በዚህ በክረምቱ በከፍተኛ ሁኔታ የጂምናዚየም እንቅስቃሴዎችንና exercise ኦችን ነው እየሰራ የሚገኘው እና ብዙዎቹ እንደውም አንዳንድ ሀሳቦችንም ጭምር እየሰጡ ነው እና የመድፈኞቹ ደጋፊዎች በካይ ሃቨርትዝ የሰውነት ቅርጽ ሳይገረሙ አልቀሩም እና እንደውም አንድ ሰው ምን ብሎ ተናግሯል? ይህማ እንደ ሄነሪ ካቪል ነው ብሎ ነው የተናገረው። እንግዲህ እንደምታውቁት ሄነሪ ካቪል በብሪቲሽ በጣም ትልልቅ ከሚባሉ የፊልም ተዋናያኖች ወይም actor ኦች መካከል አንደኛው ነው እና በዓለም ደረጃ የታወቀባቸው ፊልሞች አሉ። ሄነሪ ካቪልን ካያችሁት የሰውነት physicality ው በጣም የሚያስገርም ነው እና ከዛ ሰው ጋር እንግዲህ በማነጻጸር ነው እንግዲህ ካይ ሃቨርትዝን እያነሱት የሚገኘው እና በተለይ በጂምናዚየም በሚሰራቸው ስራዎች ላይ ክብደት እያነሳ በጣም ይሄ weight lift በማድረግ እንግዲህ ሰውነቱን ለመገንባት ነው ከፍተኛ ጥረት እያደረገ የሚገኘው ካይ ሃቨርትዝ። የዛ ደግሞ ትልቁ ምክንያት ምን እንደሆነ ግልጽ ነው ለሁላችንም። ተጫዋቹ እንግዲህ በአጠቃላይ በ2024/25 በእንግሊዝ ፕሪሚየር ሊግ የነበረውን stat ስትመለከቱት በ23 ጨዋታዎች 17 እድሎችን መፍጠር ችሏል። 9 ግቦችን ማስቆጠር ችሏል። 3 ለግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። በአጠቃላይ በ12 ግቦች ላይ ቀጥተኛ ተሳትፎ ማድረግ ችሏል። ከዛ በተጨማሪ 21 ኢላማቸውን የጠበቁ ሙከራዎችን ማድረግ ችሏል። 501 ኳሶችን ሲያቀብል 38 ጥፋቶችን ደግሞ ሰርቷል ማለት ነው እና የካይ ሃቨርትዝን ቁጥር ስትመለከቱት እንግዲህ አርሰናል ለመጀመሪያ ጊዜ ነው በእንግሊዝ ፕሪሚየር ሊግ ላይ double digit የገባ ተጫዋች ሳይኖረው ማጠናቀቅ የቻለው። እንግዲህ ካይ ሃቨርትዝ 9 ግቦችን ነው ያስቆጠረው እያልን ነው በአንድ የውድድር ዓመት። በእርግጥ ለአንድ ለ3 ወር ያክል ሜዳ ላይ አልነበረም። በተለይ በ hamstring ጉዳት ምክንያት ሜዳ ላይ ያልገባባቸው ጊዜያቶች ነበሩ። ከዛ በኋላ የመጨረሻዎቹ ሁለት ጨዋታዎች ላይ ነው ወደ ሜዳ የገባው። ምናልባት ባይጎዳ ኖሮ ቁጥሩ ከዚህ ከፍ ሊል እንደሚችል መገመት ቀላል ነው። ያ ጉዳት ባያጋጥመው ቢያንስ እስከ 15 የሚጠጉ ጎሎችን በአማካይ ሊያስቆጥር ይችላል ተብሎ የሚጠበቅ ተጫዋች ነበር። ግን ያም ቢሆን ደግሞ ተጫዋቹ ያጋጠመው ጉዳት ሙሉ በሙሉ ከ season ኡ ውጪ የሚያደርገው ይመስል ነበር። ባልተጠበቀ ሁኔታ ግን ተጫዋቹ በመጨረሻዎቹ ሁለት ጨዋታዎች ላይ ተሰልፎ መጫወት ችሏል። እንግዲህ አሁን ይህንን የሰውነት ግንባታ ሲያደርግ አንድ ሰው ደግሞ እንደውም ምን ብሎ መልሷል? ሃቨርትዝ አሁን የራግቢ ተጫዋች መስሏል የሚል አስተያየት ሰጥቷል። እንደዚሁ ደግሞ ሌላም ሰው በተጨማሪ አሁን ይህ ሰው በጣም ትልቅ ሰው ሆኗል ወይም ደግሞ ትልቅ physicality ያለው ተጫዋች ሆኗል የሚል አይነት ሀሳቦች ነው እየተሰጠ የሚገኘው እና እንደውም ካይ ሃቨርትዝ በቅርቡ በማህበራዊ ሚዲያው በኢንስታግራሙ ላይ ባጋራው አንድ መልእክት "loading" የሚል ጽሁፍ ጽፏል። እንግዲህ ከባለቤቱ ሶፊያ ጋር የመጀመሪያ ልጃቸውን ያገኙት በባለፈው March ወር ላይ ነበር እና ተጫዋቹ አሁን ሰውነቱን በደንብ እያጠነከረ በጂም ውስጥ እንደዚህ አይነት exercise ኦችን እየሰራ የሚገኝበት ትልቁ ምክንያት ይሄ ነው። በእርግጥ አንዳንድ ጊዜ እንደዚህ አይነት የሰውነት physicality ላይ የምታውቋቸው ሰውነታቸው ቀጠን ያሉ ወይም ብዙ physicality ያልነበራቸው ተጫዋቾች ልክ የሆነ ክለብ ውስጥ ሲገቡ ወይ ደግሞ እግር ኳስ career ኣቸው ካበቃና ከተጠናቀቀ በኋላ የማይታመን አይነት የሰውነት ቅርጽ ሲኖራቸው ትመለከታላችሁ። ለምሳሌ በብዙዎቹ የሚታወሰው የተለያዩ ተጫዋቾችን ማስታወስ ይቻላል። መስut ኦዚል አንድ የሚነሳበት የነበረው ችግር እንደውም physicality ው ብዙም አይደለም፣ physicality ው በጣም ቀጭን ነው የሚል አይነት ነገር ነበር ሲነሳ የነበረው። ከዛ በኋላ ግን ተጫዋቹ ልክ ከእግር ኳስ ከተለየ በኋላ የተለየ ተጫዋች ነው የሆነው። እንደውም እዚሁ ዩቲዩባችን ላይም ፕሮግራም ሰርተናል ስለ መሱት ኦዚል፣ የሰውነት ቅርጹ ለምንድን ነው የተቀየረው? አንዳንዶች በቃ እሱ አሁን ይሄ ተደባዳቢ ሊሆን ነው የሚል አይነት ሀሳቦችን ያነሳሉ። እሱ ግን እንደዚህ አይነት ሀሳብ የለኝም፣ በቃ እንደዚህ አይነት ነገር የማደርገው just ሰውነቴን ለመጠበቅ፣ ራሴን በደንብ ለማጎልበት ነው እንደዚህ አይነት ነገሮችን የማደርገው የሚል አይነት ሀሳቦችን ሲሰጥ ነበር። ሚካ ሪቻርድስ በተጫዋችነት ዘመኑ ከምናውቀው ይልቅ ተጫዋች ሆኖ ልክ ጫማውን ከሰቀለ በኋላ፣ አሁን እንግዲህ በቴሌቪዥን ተንታኝነቱ እንደምትመለከቱት ሚካ ሪቻርድስ በጣም የሚያስገርም የሰውነት ቅርጽ ነው ያለው እና ተጫዋቾች ጂም ውስጥ ገብተው የሚሰሩት የትኛውም አይነት እንቅስቃሴ ሰውነታቸውን የማጎልበት አቅሙ በጣም ከፍተኛ ነው። በእርግጥ ለኳስ ተጫዋቾች የጂም እንቅስቃሴ እምብዛም እንዲያበዙ አይመከርም። ምክንያቱም fitness ኣቸው አለ። ያ fitness ደግሞ በሆነ መንገድ እንዲቀንስ አይፈለግም፣ ወይም ደግሞ ይሄ athleticism ኣቸው እንዲቀንስ አይፈለግም። ጂም ውስጥ በተደጋጋሚ የሚያዘወትሩ ሰዎች፣ በተለይ ረጅም ሰዓት በተደጋጋሚ ቀናት ጂም ውስጥ የሚያዘወትሩ ሰዎች ፍጥነታቸው እንዳይቀንስ ያሰጋል እና ትልልቅ የምትሏቸው እንደነ ክርስቲያኖ ሮናልዶ አይነት ተጫዋቾችም ቢሆኑ የጂም እንቅስቃሴዎችን ሲያደርጉ በጣም በተቻለ መጠን በሰዓታት የተመጠነ፣ ከዛ ባለፈ ደግሞ የሚሰሯቸውም exercise ኦች ሌላው ሰው body build ለማድረግ ከሚሰራ ሰው በተለየ የሚሰሩ አይነት ሰዎችን ነው የምንመለከተው። እና ካይ ሃቨርትዝም አሁን በ social media ው ላይ የሚያጋራቸውን ምስሎች ብትመለከቱ በጣም ሰውነቱ በጥቂት ጊዜ ውስጥ ተቀይሯል ማለት ይቻላል። እና ብዙዎቹ እንግዲህ በተለይ ይህንን የካይ ሃቨርትዝን በተለይ ጂምናዚየም ውስጥ የሚሰራቸውን እንቅስቃሴዎች በተመለከተ ለሚቀጥለው ዓመት preparation ነው ይህ እንደዚህ እያደረገ የሚገኘው፣ እንደውም የሚቀጥለው ዓመት 15 plus ጎሎችን ወይም 15 plus ጎሎችን ሲያስቆጥር ነው የምንመለከተው የሚለው አይነት ሀሳቦችን ነው እየሰጡ የሚገኙት። እና ተጫዋቹ እንግዲህ አሁን እንደዚህ አይነት እንቅስቃሴዎችን ነው እያደረገ የሚገኘው። በሚቀጥለው ዓመት ከባድ ፉክክር ይኖራል ተብሎ ይጠበቃል። ተጫዋቹ እንግዲህ በ2023 አርሰናልን ከተቀላቀለ በኋላ መጥፎ የሚባል ጊዜን እያሳለፈ አይደለም። ያው አንዳንድ ደጋፊዎች በእርግጥ ቅሬታዎችን ያቀርቡበታል። በተለይ ይህንን ተጫዋች በተመለከተ የሚያነሷቸው ሀሳቦች ሊኖሩ ይችላሉ። ግን ደግሞ የካይ ሃቨርትዝ ምርጥ መሆን ለአርሰናልም እጅግ በጣም አስፈላጊ የሚባል ነገር ነው። ምክንያቱም አሁን ላይ አንድ አማራጭ ብቻ ይዞ መሄድ አስፈላጊ አይደለም። በየትኛውም መንገድ አማራጮች መኖራቸው ጠቃሚ ነው። ሁላችሁም እንደምታውቁት ባለፈው የውድድር ዘመን አርሰናል በርካታ ተጫዋቾች ተጎድተውበት ብዙ struggle ያደረገ ክለብ ነው እና እነ ሚኬል ሜሪኖ ሳይቀር እንግዲህ እዚህ ቦታ ላይ እየተሰለፉ መጫወት ይጠበቅባቸው ነበር። ታዲያ ሚኬል ሜሪኖ ተሰልፎ በተጫወተባቸው ጨዋታዎች ግብ ሲያስቆጥር ተመልክተናል። Even በሪያል ማድሪዱ ጨዋታ፣ በሌሎችም ጨዋታዎች ላይ ግቦችን ሲያስቆጥር ተመልክተናል ሚኬል ሜሪኖ። ስለዚህ አሁንም አርሰናል አማራጮችን መያዙ መጥፎ ነገር ወይም የሚጎዳው ነገር አይደለም እና የካይ ሃቨርትዝ እንደዚህ በ physicality ረገድ ራሱን ማጠንከሩ የሚቀጥለው ዓመት የሚጠብቀው የጨዋታ ፉክክር በጣም ከፍተኛ መሆኑን የሚያሳይ ነው። በእርግጥ አንድ እርግጠኛ ሆኖ መናገር የሚቻለው አሰልጣኝ ሚኬል አርቴታ በእርግጠኝነት የፊት መስመር ላይ ሊያሰልፍ የሚችለው ቪክተር ዮኬሬሽን ነው። ዮኬሬሽ ከፈረመ ያንን በትክክል ማድረጉ የሚቀር አይነት ጉዳይ አይደለም። ዮኬሬሽ የፊት መስመር ተመራጭ ተጫዋች ሆኖ በአርሰናል በኩል የምንመለከተው አዲሱ 9 ቁጥር ይሆናል። ግን ከዛ ባለፈ ደግሞ ሌሎች አማራጮችም ጭምር እንደዚሁ ለአርሰናል ሊኖሩ አስፈላጊ ነው እና አሁን ከዚህ በኋላ በተለይም አንዳንድ ተጫዋቾች ያላቸው እድል የአንድ ዓመት ጊዜ ብቻ ሊሆን ይችላል። ለምሳሌ እነ ጋብሪኤል ማርቲኔሊ፣ እነ ጋብሪኤል ሄሱስ፣ ከዛ ባለፈ ራሱ ካይ ሃቨርትዝ በሚቀጥለው የውድድር ዓመት በደንብ ራሳቸውን proof ካላደረጉ ይሄኛው አርሰናል ልክ ከዚህ በፊት እንደነበረው አርሰናል እንደተመቻቸው የሚጫወቱበት ሳይሆን አማራጮች ያሉት፣ በእያንዳንዱ ቦታ ላይ ብዙ ኦፕሽኖች ያለውና በየትኛውም ጊዜ ተጫዋቾችን ማስፈረም የሚችል፣ አንድ ተጫዋች በዛ ቦታ ላይ ጥሩ perform የማያደርግ ከሆነ ከዛ ክለብ ያንን ተጫዋች ለማስወጣት ብዙም የማይታገስ አይነት እግር ኳስ ክለብ ነው። ያንን ደግሞ በተለያዩ ተጫዋቾች ተመልክተናል። ለምሳሌ ቶሚያሱ ጥሩ ተጫዋች ነው፣ በጣም ጎበዝ ተጫዋች ነው። ግን ደግሞ ተጫዋቹ በተደጋጋሚ ጊዜ የሚጎዳ ስለሆነ አርሰናል ያለው አማራጭ እዛ ቦታ ላይ fix ማድረግ ያለበትን ወይም ማስተካከል የሚገባውን ነገር ማስተካከል ነበር። ያው ቶሚያሱን ከዛ ክለብ እንዲወጣ አድርጓል። የእነ አሌክዛንደር ዚንቼንኮ ጉዳይም እንደዚሁ ነው የሚነሳው። አሁን እነ ዚንቼንኮን ስታነሱ በዛ ቦታ ላይ የተለያዩ ምርጥ ተጫዋቾች እየመጡ ነው። ጥሩ አቅም ያላቸው ተጫዋቾች እየመጡ ነው። ስለዚህ አርሰናል ምንም አይኑን ሳያሽ የሚገዛ ክለብ ከተገኘ እነዛን ተጫዋቾች ወደ ሌላ ክለብ እንዲሄዱ ከማድረግ ወደ ኋላ አይልም። ስለዚህ ለነ ካይ ሃቨርትዝም የሚጠብቃቸው ነገር እንደነ ካይ ሃቨርትዝ፣ እንደነ ጋብርኤል ሄሱስ፣ እንደነ ማርቲኔሊ ላሉ ተጫዋቾች መጪው ጊዜ የፉክክርና በደንብ ራሳቸውን ሊያሳዩ የሚጠበቅባቸው ወቅት ነው። እናም ካይ ሃቨርትዝ በደንብ ራሱን በእንደዚህ አይነት መንገድ እየገራ የሚገኘው፣ ራሱን በደንብ build እያደረገ ሰውነቱን እየገነባ የሚገኘው። በእርግጥ ሰውነት መገንባት ብቻውን በቂ ላይሆን ይችላል። በደንብ ደግሞ የሜዳ ላይ performance ም ጥሩ መሆን አለበት። ግን የካይ ሃቨርትዝ ደግሞ በተለይ ጎል ማስቆጠር ላይ ከካቻምና ጀምሮ በጣም ወሳኝ የሚባሉ ጨዋታዎች ላይ ግቦችን ሲያስቆጥር እንደነበር እናስታውሳለን። Even ዘንድሮ በመክፈቻው ጨዋታ ከወልቭስ ጋር በተደረገው ጨዋታ መርሃ ግብር ላይ፣ ሌሎች የምናስታውሳቸው ጨዋታዎች ላይ ሳይቀር ካይ ሃቨርትዝ ግቦችን ሲያስቆጥር ተመልክተነዋል እና ለአርሰናል ያለው ሚና ቀላል የሚባል አይደለም። በተለይ ግብ በማስቆጠር ረገድ እንዲሁ ደግሞ የአርሰናልን ማጥቃት በመርዳት ረገድ ግን ደግሞ ፉክክሩ በጣም ከፍተኛ ነው። ስለዚህ ያ መሆኑ አይቀርም። አሁን ዮኬሬሽ ያው ድርድሮቹ እንግዲህ እንደቀጠሉ ናቸው። በስፖርቲንግ እና በአርሰናል በኩል add-ons ን በተመለከተ አሁንም ከስምምነት ላይ የሚደርሱባቸው እድሎች በጣም ሰፊ ናቸው። ዞሮ ዞሮ ግን ከፍተኛ ተፎካካሪ የመጣበት ተጫዋች ስለሆነ በደንብ ራሱን አጠንክሮ በእነዚህ ቦታዎች ላይ መስራት ይጠበቅበታል። ያንን ነው የምንመለከተው። እናንተስ ምን ሀሳብ አላችሁ? ካይ ሃቨርትዝን በተመለከተ አሁንም ለአርሰናል ጠቃሚ ተጫዋች ነው ብላችሁ ታስባላችሁ ወይስ ወደ bench ከሚወርዱ ተጫዋቾች መካከል አንዱ ሊሆን ይችላል? ሀሳቦቻችሁን ልትጽፉልን ትችላላችሁ። ነገር ግን የሚቀጥለው ዓመት በአርሰናል እግር ኳስ ክለብ ውስጥ በጣም ሰውነቱ ገዘፍ ብሎ፣ በፊት ከምናውቀው የሰውነት ቅርጹ ተቀይሮ፣ ከዛ ባለፈ physicality ው ጠንከር ብሎ የሚመለስ ተጫዋች መኖሩ አይቀርም። እርሱ ደግሞ አሁን የምናወራለት የአርሰናሉ ተጫዋች ካይ ሃቨርትዝ ነው።